አሸባሪው ህወሓት በአፋር ክልል ኪልበቲ ረሱ በከፈተው ጥቃት ከአምስት ወረዳዎች ከ300 ሺህ በላይ ነዋሪዎች ተፈናቅለዋል። የኮነባ ወረዳ ነዋሪዎች ከተፈናቀሉት ወረዳዎች አንዷ ስትሆን የሽብር ቡድኑ በከፈተው ድንገተኛ ጥቃት በርካታ ንጹሐን ተገድለዋል። በሺዎች የሚቆጠሩትም ተፈናቅለዋል። የሽብር ቡድኑን ጥቃት ተከትሎ አካባቢያቸውን ለቀው የወጡት ተፈናቃዮች ምንም ንብረታቸውን ሳይዙ በመሰደዳቸው የከፋ ችግር እያሳለፉ እንደሚገኙ ተናግረዋል።
ምንም ነገር ሳንይዝ ነው ከቤታችን የተፈናቀልነው። የሚቀመስ ነገር ምንም የለንም። የከባድ መሳሪያ ናዳ ሲወርድብን እኛም እንስሳቶቻችንም ተበታተንን።
ይቺ በግራ ጎን ያለችው ልጄ ናት። አሁን የ9 ወር ነፍሰ ጡር ናት። 2 ቀን ከእሷ ጋር ጫካ ውስጥ ነው ያደርነው። በአስቸጋሪ ሁኔታ ውስጥ ነው ያለነው።
ከተፈናቀሉት ዜጎች ውስጥ ነፍሰ ጡር እናቶችና አዛውንቶች ይገኙበታል። ከቤት ንብረታቸው መፈናቀላቸው ደግሞ ለከባድ ችግር የዳረጋቸው በመሆኑ መንግስት ይህንን ችግራቸውን በመቅረፍ አፋጣኝ መፍትሄ እንዲያበጅላቸው ጠይቀዋል።
ነፍሰ ጡሮች እንደ ፍየል መንገድ ላይ እየወለዱ ነው የመጡት። ከከፍታ ቦታ ላይ በከባድ መሳሪያ እያደረሱብን ያለው ጥቃትም አልቆመም። እንደምታዩት ሴቶች ብቻ ነው ያለነው። ወንዶቻችን ጦርነት ላይ ነው ያሉት። አሁን በምን ሁኔታ ላይ እንዳሉ እንኳን አናውቅም። በከባድ መሳሪያው ጥቃት የቤተሰብ አባላት ከመበታተናቸው ልጆቻችን እንኳን የት እንዳሉ አናውቅም። መንግስት ያለንበትን ሁኔታ አይቶ አፋጣኝ ድጋፍ ሊያደርግልን ይገባል።
ተፈናቃዮች ያሉበትን ከባድ ሁኔታ አጽንኦት በመስጠት አፋጣኝ ድጋፍ ሊያደርግላቸው እንደሚገባ መንግስትን ጠይቀዋል።
በጀርመን ሀገር የሚኖሩ ትውልደ ኢትዮጵያውያን በአፋር ክልል በህወሓት ሽብር ቡድን ለተጎዱ ወገኖች 2.2 ሚሊዮን ብር የሚገመት የምግብ ነክ ድጋፍ አደረጉ። ድጋፉን ለክልሉ ካስረከቡት የዲያስፖራ አባላት መካከል አቶ አለሙ ታደሰ እንዳሉት በአማራና በአፋር ክልሎች የሽብር ቡድኑ ከፍተኛ ጉዳት ማድረሱን ተዘዋውረው መጎብኘታቸውን ገልጸዋል። በቀጣይም በጀርመን የሚኖሩ ኢትዮጵያውያን የተጎዱ ወገኖችን ከመደገፍ እስከ መልሶ ግንባታ ድረስ የሚጠበቅባቸውን ሀገራዊ ኃላፊነት እንደሚወጡም ገልጸዋል።